የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ the wisdom of God። ሃሌሉያ፣ ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ። ሃሌሉያ። የዮሴፍ wisdom ያስፈልገናል guys። በጥጋብም ዘመን የማንፈነድቅበት፣ በረሃብ ዘመን የማንደናገጥበት wisdom። ሃሌሉያ። እንደውም የረሃቡ ዘመን ሲመጣ ለጥጋቡ ዘመን ሰዎችን ከምንተችበት የምንመግብበት wisdom ያስፈልጋል።
So የምንወድቀዋልን blessing ነው የሚጥለን፣ ረሃብ አይደለም የሚጥለን። በህይወታችን ጥጋብ ይጥለናል። ጥጋብን wise ሆነን ማሳለፍ ካልቻለን ረሃቡ ይጥለናል። To be honest, so እግዚአብሔር ወደኛ የሚያመጣውን የጥጋቡን ዘመን፣ እግዚአብሔር ወደኛ የሚያመጣውን የጥጋቡን ዘመን በእግዚአብሔር wisdom ውስጥ ሆነን ተመልክተነው የረሃቡን ዘመን sustain የምናደርግበት ጥበብ መመልከት ካልቻልን fear በህይወታችን እናመጣለን። ከዛ በኋላ ተስፋ እናጣለን። Then we gonna die, we gonna die for sure.
በረት እስክትመጣ እኔን የወደድከኝ፣ ትልቅ ሆነህ ሳለ ትንሽ የሆንክልኝ፣ የዘውትር ጸሎቴን ዘውትር መልስልኝ። ሁሌም ካስተማርከኝ ሁሌም ጥያቄ አለኝ። የዘውትር ጸሎቴን ዘውትር መልስልኝ። ሁሌም ካስተማርከኝ ሁሌም ጥያቄ አለኝ። ስለዚህ ለዛሬ ጥበብን አድለኝ። ጥያቄ ይሄ ነው። ጥበብን አድለኝ። በቀኑ ክፋት ላይ ዘመኔን ዋጅልኝ። ከኔ ክፋት ጋራ ጥጋብ እንዳይገለኝ በቀኑ ክፋት ላይ ዘመኔን ዋጅልኝ።
ነው ያመጣቸው። ናሂ የተቀባ ነው ብሎ አይደለም ያመጣቸው። There is no sign in heaven and earth፣ የትም ምልክት የለም። አገልጋዮችን point ያደረገ፣ ሰዎችን point አድርጎ የጠራ ምልክት አይተንም አናቅም። እነዛ ጠቢባን የመጡት ስሙኛ ይኸውላችሁ፣ ለምን ይመስላችኋል? ለመላእክቱ ለእረኞቹ መላእክት የተገለጠው፣ ለጠቢባን ኮከብ የተገለጠው? በአጭሩ ልመልስላችሁ። እረኞች ኮከብ ማድመጥ አይችሉም። እነዛ ደግሞ መላእክት አያውቁ። Cheers። ውሃ እየጠጣው አይደል? አይመስላችሁ? ገብቷችኋል? አንድ ገበሬ አንድ ምንድን ነው የሚባለው ኮከብ ምንድን ነው እረኞችን አይታችሁ ኮከብ ቢያዩ ወይኔ ሲያምር ነው የሚሉት አይደል? እረኞች ኮከብ ቢያዩ ምንድን ነው የሚሉት? የዛሬው ጨረቃዋ ስታምር ነው፣ ጨረቃ ድንቡለቃ ምናምን ነው የሚሉት። ኮከቡን ቢያዩ እንዴት ያምራል ነው የሚሉት። ምንም idea የላቸውም። መላእክት ግን ሲያወራ መስማት ይችላሉ። እረኞች ናቸው፣ ገገማ ናቸው። ምንም there is no ምንም idea የላቸው። እግዚአብሔር ክርስቶስን ለማሳየት ሰዎች በሚያውቁበትና በሚረዱበት መንገድ ይገለጥላቸዋል። እስቲ አንዴ አሜን አሜን። To show Christ እግዚአብሔር the maximum የሰዎችን አእምሮ understand በሚያደርጉበት በነሱ context ና በነሱ ደረጃ ማውራት ይችላል። ስለዚህ ጠቢባን የሚመራመሩት ምንድን ነው ቢባል ኮከብ ነው የሚቆጥሩት። ሰው ጌታ በኮከብ በኩል ተገልጦ አንድ ልዩ star ወጣ ማለት ነው። There is some unique እና ሲያዩት አንድ ንጉስ recognize ያደረገ በጣም ለንጉስ የቆመ ኮከብ በሰማይና በምድር መካከል ሰማይ ተቀብሎ ታዩና what a surprise! ያንን ኮከብ ተከተሉት ይላል። መላእክቶች ግን ኮከብ ምንድን ነው እረኞቹ የሚያውቁት ገብቷቸዋል። መልአኩን በራባቸው ይላል። እንደውም ደስ አለኝ ዛሬ ሳነበው እንደዚህ ይላል፣ የእግዚአብሔር ክብር በላያቸው ላይ በራ ይላል። አየሁት ብም ሲል ደነገጡ ይላል። አይዟችሁ አላቸው።
እረኞች ናቸዋ። አሁን ለእረኛ ኮከብ አዲስ ነገር ነው ጎበዝ። ትርጉሙ እንጂ ነው የማያውቀው። ከዛ እረኛ እኮ ትርጉሙን ነው እንጂ የማያውቀው ኮከብ ያውቃል። የማያውቁት መልአክ ነው የእግዚአብሔር ልጅ። ክብር ሁሉ ለኢየሱስ ይሁን። Let's focus in Christ, guys። 2025 አንድ ትኩረት ያስፈልገናል። Wisdom። Wisdom ያስፈልገናል። የእግዚአብሔር ጥበብ። ሃሌሉያ። ጌታ እርዳን። ጌታን ገና አልገባውም፣ ግን I think አሜን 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 አሜን። ነፍስ ይማር እያሉ ነው። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ እርዳን፣ ጌታ እርዳን፣ እግዚአብሔር እርዳን፣ እግዚአብሔር ይርዳን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ my God፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ ጌታ ሆይ የእግዚአብሔር ጥበብ፣ ሃሌሉያ። የእግዚአብሔር ጥበብ፣ ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ ሃሌሉያ። It's not awesome, guys? ሃሌሉያ። የእግዚአብሔር ጥበብ። ኡፍ፣ ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ጥበብ። አንድ በጣም የሚገርም ነገር ጌታ ቢፈቅድ next week ያዕቆብን መጽሐፍ አለን፣ አስቴር መጽሐፍ አለን አይደል? ከዛ inner healing so በቀኑን ከፋፍለን እናያለን። የዛሬው ግን እንድትጸልዩበት ነው የፈለግኩት። በጣም 2025 ላይ ድንቅ ጥበብ ያስፈልገናል። አሜን። የእውነቴ ነው የምላቸው። አንዳንዴ በጣም የሚያስፈራ bother የሚያደርገኝ ምንድን ነው? አሁን ያልኳችሁ ቃል ይሄ በዮሴፍ እጅ ላይ የገቡት ሁለቱ opportunity ዎች እድሎችን እንዴት አድርጎ ነው መጠቀም የሚቻለው? ረሃብም natural ነው አይደለም? Natural ነው። ጥጋብም natural ነው። እግዚአብሔር ክረምትና በጋን አስቀምጧል በምድር ላይ እና ሁለቱን manage የማደርግበት፣ ሌላው ደግሞ ሰዎችን እግዚአብሔር የሰጠንን ሰዎች እግዚአብሔር በሕይወታችን ያመጡትን ነገሮች በጠቅላላ ጊዜ በሉ ገንዘብ በሉ እነዚህን ሁሉ manage የሚያደርግ፣ ከዛ ትኩረቴን ደግሞ ማሌ ማድረግ አለብኝ። ቅድም እንዳልኳችሁ ዮሴፍ የመጣውን ምንድን ነው ጥጋብ እና ሊመጣ ያለውን ረሃብ ማድረግ እንችላለን። አሁን በጣም ጥበብን ያጣ ነው፣ resource አላጣንም። በነገራችን ላይ አሁን እንኳን ይሄ የራሱ resource ነው አይደል? This is the resource አይደል? Time every ነገሮች እግዚአብሔር ሲሰጠን እንዴት አድርጌ ነው የምጠቀመው? ስሙኝ አንድ ነገር፣ አንዳንዶች ጨውን ወጥ ለማጣፈጥ ይጠቀሙታል፣ አንዳንዱ እርግማንን ለመስበር ይጠቀሙታል አይደል? ኤልሳ የምድርን እርግማን ለመስበር ጨውን ይጠቀምበታል። የእስራኤል ሕዝብ ደግሞ ወጥ ለማጣፈጥ ይጠቀምበታል። ችግሩ እንትኑ አይደለም፣ ጨው አይደለም፣ wisdom ኡ ነው። Faith አንዳንዴ okay, I'm not going there. I'm not going. Okay, so it's a wisdom, guys. Wisdom ማለት አደራረግን ማወቅ ማለት ነው። እግዚአብሔር ምንድን ነው ሊሰራ የፈለገው እዛ ጋር? ውሃውን ወደ ወይን ጠጅ ሊቀይር ከሆነ wisdom እኮ ነው እሱ። ከኔ ጋር ናችሁ ወይስ comment ላይ ናችሁ? እርዳን ጌታ። የእውነቴ ነው የምላችሁ። Just ሕፃን መሆን ነው ያለንን resource ላይ focus ማድረግ በጣም ሕፃንነት ነው፣ ያለማደግ ነው። አገኛችሁ? በጣም ሕፃንነት ነው። So ጌታ አይኖቻችንን ይክፈተው። አሜን። የተሰጠንን ነገር በተለይ man ሆያ ሆዬ በቃ አለን ምን no የረሃብ ዘመን እየመጣ ነው የሚያስረሳ፣ ጥጋቡን ሁሉ የሚያስረሳ፣ መቀባትህን መለቅለቅህን የሚያስረሳ ዘመን ከፊት እየመጣ ነው ያለው። ስለዚህ አሁን ይህንን እንኳን ስነግራችሁ እየፈራችሁ ነው እንጂ እየተጠበባችሁ አይደለም። Can you imagine? አሁን የረሃብ ዘመን የችግር ዘመንን ስም ዘለ የምናስበው ወይኔ እንዴት አመልጣለሁ እንጂ ምን እጄ ላይ አለ አይደለም የምንለው። ምክንያቱም እግዚአብሔር የጥጋብን ዘመን ካላመጣ የረሃብን ዘመን አያመጣም። ያን that's the law። የሚገርም ጥጋብ ካላመጣ ረሃብ አያመጣም። በጥጋብና በረሃብ መካከል ያለውን wisdom ብቻ ነው የሚያስፈልግ። Every እመኑኝ፣ አበሻ እንኳን ሳይደግስ አይጣላ የሚል የለ እንዲ እናንተ ምኑ ናችሁ? ክብር ሁሉ ለኢየሱስ ይሁን። አንድ ቤተሰብ እየመከርኳቸው ነበረ። ልጃችሁን ከ3 ዓመት ጀምሮ ካልሰማችሁት በ14 ዓመቱ ደግሞ እናንተን አይሰማም። በጣም ከባድ። ከሰው ከልጅነቱ መስማት ከጀመራችሁ 14 ዓመቱ ላይ ደግሞ እናንተን ይሰማችኋል። ምክንያቱም እናንተ ማውራት የምትጀምሩት ከ14 ተው የምትሉት ከ14 ዓመቱ በኋላ መፈንዳት ይጀምራል። So የዛን ጊዜ ነው የምታወሩት። ድምፃችሁን በ14 ዓመቱ እንዲሰማ ከፈለጋችሁ ከልጅነቱ ጀምሮ ስሙት። እማዬ አባዬ ሲል ስሙት በደንብ። Just using the time too late አይሆንም ማለት ነው። እና አለበለዚያ 14 ላይ ሲደርስ ጆሮ መስሚያው ጥጥ ነው። He can ሊሰማ አይችልም። በልጅነቱ ያልሰማው ሲያድግ ሊሰማ አይችልም። Already ተደፍኗል እሱ። ተግባባን። So የዮሴፍን መንገድ ተመልከቱ።
ጠቅላይ ሚኒስተሩ አላስደነቀውም፣ የጥጋቡም ዘመን አላስደነቀውም። እውነተኛ ማንነት የሚገለጠው ትልቁ wisdom የረሃቡ ዘመን ሲመጣ እንኳንና ረሃቡን ወንድሞቹን የሚቆጣጠርበት ስሜት አለው። ይህ ሰውዬ ስሜታዊ ቢሆን ኖሮ ዮሴፍ ወንድሞቹን ሲያይ ይገላቸው ነበር። ጥጋቡን manage የሚያደርግበት ስሜቱን የመቆጣጠር ጥበብ ጠላቶቹ ሲመጡ manage ማድረግ ችሏል። Did you see the wisdom? አይገርምም? So ዮሴፍ የመጣውን ጥጋብ ስሜታዊ ሆኖ አድርገህልኛል ለዘላለም አመሰግናለሁ የሚል መዝሙር አይደለም የሚዘምረው። ምክንያቱም የጥጋቡ ዘመን አለ። ሰው የሚሰበሰበው ደግሞ በረሃቡ ዘመን ነው አንተ ሲኖር። ስለዚህ እዚህ ጋር manage ያደረገው ስሜቱ ረሃብ ዘመን ላይ ለበቀል አልተጠቀመበትም። Trust me፣ ለማዳን ተጠቀመበት። እግዚአብሔር ከበረበት። ጌታ ሆይ እርዳን። ክብር ሁሉ ለኢየሱስ ይሁን። ብዙ ሰዎች የምናጣው ለዚህ ነው guys፣ በጣም ያስፈነድቀናል። የገዛናቸው ነገሮች እግዚአብሔር የሚሰጠን resource ኦች በጠቅላላ የጠላቶቻችን መበቀያ እናደርጋለን። የገፉን ሰዎች፣ የጠሉን ሰዎች አደለ፣ የተፉብን ሰዎች መበቀያ እናደርጋለን። የረሃቡ ዘመን ሲመጣ እኩል እንሆናለን ከነሱ ጋር፣ ስሜታችንን መቆጣጠር ስለሚያቅተን። ማለት ብዙ ማለት አልፈልግም፣ በጣም ብዙ ስለማይ ነው። እንትን አይታችኋል። ቲክቶክ ላይ ታዋቂ እስኪሆኑ ድረስ በጣም follower አላቸው። ታዋቂ መሆን ሲያቆሙ follower ኦቻቸውን ቀንሰው ባዶ ሲያደርጉ አይታችኋል። Famous የሆኑ ሰዎች ቲክቶካቸው ላይ ትንሽ ልነካከ ላስል ላስል አድርግ ብዬ ነው። እስኪታወቁ ድረስ follower አለ፣ follow ያደርጋሉ ሰው ሁሉ ማለት ነው። በጣም ሲታወቁ ይቀንሱትና follower ያቆማሉ። Anyways guys, wisdom, wisdom፣ ጥበብ ሁለቱንም ያስመልጣችኋል። ስሜታዊ ተበቃይ አያደርጋችሁ። ያስቁኛል እኮ፣ ሳቅቼ ሞትቻለሁ። እሱ በጣም ይገርም። በጣም ብዙ ሺህ follow ያደርጉና በጣም ሲታወቁ I am number one ለማለት follower ኦቻቸውን ቀንሰው ባዶ ያደርጉት። ልክ I was like, bro, ምን እያልከኝ ነው? ጌታን ነው የምከተለው እያልከኝ ነው? ጌታን ብቻ አይጋችሁ ሰምቻለሁ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! የተሰጠን resource ትውልድን ልናድንበት ነው፣ እንቁልልጭ ልንልበት አይደለም። I'm telling you፣ ጌታ ይህንን ጥበብ ያዙ። ምክንያቱም እግዚአብሔር በዚህ ውስጥ የሚባርካችሁ ሰዎች አላችሁ። በጣም highly bless ያደርጋችኋል። በ wisdom ይባርካችኋል፣ በጥበብ ይባርካችኋል። አሜን። እግዚአብሔር በ resource፣ በትዳር፣ በሁሉ ነገር ሲባርካችሁ ለበቀል አትጠቀሙበት። አሁን wise ሁኑ። በመልካሙ ዘመን ያካበትናቸው ማንኛውም resource ድህነት ዘመን ላይ ልናድንበት ነው፣ እግዚአብሔር ሊከብርበት። ቅድም እንዳልኳችሁ ብልጥግና፣ ስሙኝ በደንብ አድርጋችሁ፣ ብልጥግና ገንዘብ አይደለም፣ ልብ ነው። ባለጠጋ የሆኑ ሰዎች ነገን ሲፈሩ እያየናቸው ነው ያሉት። ሰውየው ገንዘብ ከማግኘቱ በፊት በጣም ደስተኛ ነው። ሰው ሁሉ ወዳጁ ነው፣ ገር ነው፣ ቸር ነው። ገንዘብ ያገኘ ቀን ግን ይፈራል፣ ቢያልቅብኝ ብሎ። ይሄ በጣም የሚገርማችሁ ነገር ነው የምነግራችሁ። It's a lot። በጣም በጣም ብዙ ሰዎች ገንዘብ ሲያገኙ መስጠት ያቆማሉ። ይህ ውስጥ check አድርጉ። ገንዘብ ካላቸው ሰው ይልቅ የሌላቸው ሰዎች ሰጪዎች ናቸው። ምን ይፈራል? የለውማ። ምን አስፈራው? አይደለ? ግን እኔ እኮ ይገርመኛል። ሲኖርም መደናገጥ ትጀምራለህ። ስለዚህ ሀብት ቁጥር አይደለም፣ blessing ቁጥር አይደለም ማለት ነው። Is heart, is spirit። ክብር ሁሉ ለኢየሱስ ይሁን። ያ ልብ ሲኖርህ ግን የምታዩ የተሰጠኝ resource ትውልድን ላድንበት ነው ወደሚል ነው የምትሄደው። አቤቱ አድነን እግዚአብሔር። እግዚአብሔር የዮሴፍን ጥበብ ስጠን። ጌታ፣ we need you, Lord. Lord, we need wisdom. እስኪ ከኔ ጋር በሉ፣ አባት ሆይ ያንተን ጥበብ ስጠኝ። ሃሌሉያ። ትኩረቴን አንተ ሌላ አድርግ በሉት ጌታ። ስሜት አልባ የሆነ ነገር ውስጥ እንድትገቡ ማለት ነው። ሃሌሉያ። ይገርም። I don't know ምን ያህሎቻችሁ እንደሰማችሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ምን ያህሎቻችሁ እንደሰማችሁ ነው ያላቅም። ምን አይነት ጥበብ ነው በኢየሱስ ስም። እንትኑ አይደለም፣ አመራሩ አይደለም ዮሴፍ የገረመኝ፣ self control የሚባለው mind ኡን የገረመኝ ጌታ። አመራሩ አይደለም guys፣ ይኸውላችሁ አመራር ከመጽሐፍ ትማራላችሁ። Self control ግን ጸጋ ነው። ልድገመው። Every management is system, guys። በምዘረጉት system ሰዎች ሊመሩ ይችላሉ። ስሜታችሁን ግን መቆጣጠር የምትችሉት እግዚአብሔር በሰጣችሁ ነገር ጸጋ ነው፣ grace ነው። አስባችሁታል? እና prime minister ነ የጲጢፋራ ሚስት ልደፍሮ ብሎ እምቢ ብሎ የጲጢፋራ ልጅ አገባ። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። ጌታ እኮ ድንቅ ነው። ሰውየው የሚገርም እኮ excellency ውስጥ እኮ ነው የገባው። እናትየውን no, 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 no አልፈልግም ሲል እግዚአብሔር በቃ ችግር የለም ሲል ወንድም አታውቀውን ሰጠው ማለት ነው። Have this የሚያልተን ልቧ አይምሯ ድንግል የሆነውን አሳልፎ ሰጠው እግዚአብሔር። Are you with me, guys? How this guy፣ እኔ አይምሮን ያፈነዳው ዮሴፍ ምን አይነት ጥበብ ነው? Prime minister ነው እያለ አባቱን ያላሰበ፣ prime minister ነው ያለ ገደል የከተቱትን ወንድሞቹን ያላሰበ፣ every የተሰጠው resource advantage ወስዶ ሰው ያልቀጣ፣ እንቁልልጭ ያላለ፣ የእግዚአብሔርን መንገድ የጠበቀ፣ ትውልድን ለማዳን እግዚአብሔር እንደጠራው እንጂ ትውልድን ለማዋረድ እንዳልጠራው ያወቀ። Come on. እኔ ከራሴ ጨምሮ ልናገር። አንድ ጊዜ በጣም በቃ ከባድ ስህተት ውስጥ ልገባበት ያልኩ ጊዜ፣ የሆነ ጊዜ ትንሽ ሰዎች እያደመጡኝ ሲጀምር መስመር እየለቀቁ መጣው ማለት ነው። ጌታ እንደዚህ አለኝ። እውነቴን ነው የምላችሁ፣ ስሙኝ በደንብ አድርጋችሁ። አዳማጭ ባገኘን ቁጥር አፋችን ይከፈታል። Which is damage ነው ትውልድን የምናደርግ። እኛ በተደመጥን ቁጥር መጠንቀቅ ነው ያለብን። ለማዳን ነው ጆሮ የሰጠን። ለነገሩ መልእክት ያለው ሰው መልእክቱን አይቀይርም። ከኔ ጋር ናችሁ? እንዴት ጆሮ ሰጥቶ፣ በጣም ጆሮ ሲሰጥ እኮ መጠንቀቅ ነው ያለ። እግዚአብሔር ሆይ ጆሮ ሰጥተኸኛል፣ የሰጠኸኝን ልስጥ ነው ማለት ያለብን። ዮሴፍ እግዚአብሔር ይባርክ ባለበት ቦታ ጌታ እግዚአብሔር ዮሴፍን እግዚአብሔር ይባርክ። Just so crazy። እንዲህ ነው የተቆጣጠረው ራሱን።
Prime minister ሆኛለሁ። አዳሜ ገደል የከተትከኝ ሁላ ና ጉድህን ተመልከት፣ እግዚአብሔር ጎብኝቶኛል የሚል አጠር ያለ 3 ደቂቃ የሆነች ቪዲዮ ቢሰራ፣ ወይኔ ጌታ ሆይ፣ አስበዋል። አይ እናት አንተ ቡዳ ድንጋይ ላይ ትሞታል ያለን የሰፈር ሰው ያው ጌታ ጎብኝቶኛል ሃሌሉያ ምናምን ብትል ማለት ምን አይነት self control ነው? No፣ ለማዳን ጠርቶኛል ለማበሳጨት አይደለም የሚል ድምፅ። እስኪ አሜን በሉ አንዴ። አንዳንድ እህቶች አንዳንድ dump ሲደረጉ ማለት ነው እና ምርጥ boyfriend ሲሄዱ ex ኦቻቸውን ለማበሳጨት ፎቶ ለጥፈው ስናይ አሁን ያለነው ሀዋይ ነው ያለነው፣ አሁን ቬጋስ ነው ያለነው፣ አሁን ያለነው እንትን ነው ቨርጂኒያ ነው ያለነው፣ አሁን ያለነው ደግሞ ላንገኖ ነው ያለነው። እና ሰልፉ የሚነሳው ድምፁ ለ ex ኦቻቸው ነው የሚልኩት። ሰምታችኋል። እና የለበስኩት ይገርማል። ሰምተናል። እንዴት ምን አይነት ብርቅ ነው? እኔ መልእክት አለኝ። እስኪ አሜን በሉ። ማንንም ለማስደሰትና ለማበሳጨት አይደለም የሚል attitude እግዚአብሔር የሰጠኝ ድምፅ አለ። ሃሌሉያ። መልኬንና resource ኤን ለማሳየት ሳይሆን የእግዚአብሔር ልጅ በእኔ ተገልጦ ትውልድን ማድንበት message አለኝ። Are you me guys? It happen። እኔ ስንት ጊዜ ተዋግቶኛል መሰላችሁ? ትሞታለህ ያልከኝ ሁላ እየሳኩልህ ነው፣ እንደውም ሰው እያዳመጠኝ ነው ብዬ ስጨርስ እግዚአብሔር መንፈሱን ከላይ ላይ ጸጥ አድርጎ ሲያቁም፣ ውይ ለካ እግዚአብሔር ሊያድንብኝ ነው እንጂ እንኳ እግዚአብሔር በእኛ ተስፋ የእውነቴ ነው። ብዙ ጊዜ እኮ ነው እኔ ሰው ሁሉ ስላሳደደኝ እንዲህ ያልሰበኩት ስብከት የለም። አሽሙር ነው ስብከት እኮ አይደለም። አሽሟጣይ ስብከቶችን ሰብኬያለሁ። አስሟጫጭ አለባበስ ለብሻለሁ። ምን የሚዘገንን ማለት ነው። ታየኛለህ፣ ልክ አንተማ በቃ ምናምን እያልኩ ልክ በጣም ሰፈር ውስጥ ትጫወታለህ። በድንግል ልጅ እግዚአብሔር እያለ I give you message to save the nation፣ አንተ ሰፈር ውስጥ ትጫወታለህ። እግዚአብሔር አባነነኝ። ምክንያቱም ትሞታለህ ባሉኝ ምድር ላይ እንዳልሞትኩ ለማሳየት እንጂ የእግዚአብሔር ጸጋ እንዳኖረ ለማሳየት ያልፈለግኩባቸው ዘመናቶች ነበሩ። I didn't tell them እግዚአብሔር እድል ሰጠኝ ለማለት ሳይሆን ይብላኝ ለእናንተ እግዚአብሔር እያኖረኝ ነው ለማለት መልእክት አስተላለፍኩኝ። እግዚአብሔር በሰጠኝ አጋጣሚና እድል። What a shame, what a shame። አንድ በጣም የሚገርማችሁ ነገር ምንም አሁን ዶጭ አይልብኝም። ተቀበልከኝ አልተቀበልከኝ፣ ወደድከኝ አልወደድከኝ፣ ጌታን ነው የምላችሁ። አሹትዬ ምንድን ነው ምንድን ነው እሱ? ዝም ብለሽ follower ፈልገሽ ነው። እስኪ mute ሁኚ ድብ ብላ አዳምጥ እና በግብፅ በጣም አያሳፍርም ጎበዝ አይደል? እንትን አይልም ናይ ጌታ የጠፋን አይመስልም። እግዚአብሔር ስንት መልእክት ትውልድን ለማዳን ብሎ ስማ ቦርጫም ብሎ የሰደበውላ ተሰራ ተሰራና ይኸውልህ እንደ ነቢ ጆሲ ማለት ነው። እንዲህ ብለህ ፎቶትን ቪዲዮ ትሰራለህ። ጆሲ እስኪ ያሳዝነኝ ትንሽ ላስማ እናርጋት። እንዲህ ብለህ ትልቅ አበል አድርገህ ኧረ ወይኔ ኧረ ወይኔ ስማ የሌለ ዕቃ ለማንሳት ማለት ነው ከኋላ እና ምን መሰላችሁ እና እንዲህ ብለህ ዕቃ ዞር ብለህ ታነሳለህና brother በጣም እየሰራ እንደሆነ እያየሁልህ ነው ትለዋለህ። ዞር ብለህ መልእክት ያለው ሰው እዚህ ሲጨማለቅ ይኖራታል። It's not shame, guys። መንገዳችን ረጅም ነው። አሜን። መንገዳችን በጣም ረጅም ነው። መስዬ አይመስልሽም?
ዘራፍ አትበይብን። Europe ፕሮግራም አዘጋጀው ብለሽ የዓለማችን የመጀመሪያው ኮንፈረንስ በመድኃኒዓለም ረፉ። ገና አዲስ ስንጀምር አንሙታ። ገና ከመጀመራችን እየተቀበርን እኮ አስቸገረ። ጌታ ገና ከመጀመራችን ጌታ ሊጀምርብን ሲል እኛ ሞተናል። አይደል? አገር ሁሉ ይወቅልኝ ምናምን ብለን አልቀናል። አንድ ሳዳምጥ አንድ መልእክት በጣም ያስደነገጠኝ ልንገራችሁ። ይኸውላችሁ ልታደርጉ እግዚአብሔር በእናንተ ሊያደርግ የፈለጋችሁትን ነገር ባወራችሁ ቁጥር የምታደርጉበትን energy lose እያደረጋችሁት ነው የምትሄዱት። ልድገመው። እግዚአብሔር በእናንተ አይቶ ሊያደርግ የሚፈልገውን ነገር ከማድረጉ በፊት ባወራችሁት ቁጥር ልታደርጉ የፈለጋችሁበትን energy lose እያደረጋችሁ ነው የምትመጡት። So let them speak your work, not your plan. Crazy. የእውነቴን እኮ የምላችሁ በጣም ረጅም እኮ ዮሴፍን እግዚአብሔር ይባርክ ያንሰናል እ? ለሁለቱም እንትን አላለ። እንደ ዮሴፍ የሚወደው ልጅ የለም ከወለዳቸው ልጆች ስሙኝማ፣ እንደ ዮሴፍ የሚጠላ የለም ወንድሞች፣ ሁለቱም ዶጭ አላለበትም። የአባቱ መውደድ የወንድሞቹ መጥላት ልጁ prime minister ሲሆን ለሁለቱም መልእክት አላስተላለፈም። ፕሮግራሙ የተወደደበትን ማውራትም አይደለም፣ የተጠላበትንም እንቆቅልሽ ማለት አይደለም። መልእክቱ ማዳን ነው። ሁለቱንም የወደዱኝንም የጠሉኝንም ደባልቄ ነው ማደናቸው። የተሰጠኝ መልእክት personal አይደለም። እስኪ አሜን በሉ አንዴ። የእግዚአብሔርን ወዳጆች ላድንበት እንጂ የኔን ወዳጆች ላድንበት አይደለም። የተሰጠን vision እና መልእክቴ የራሴን kingdom ማካበት አይደለም። ከኔ ጋር ናችሁ ወይ? ዓለምን የሞተለት የእግዚአብሔር ልጅ ኢየሱስ አለ። ለሱ ገንዘብ የሚሆን ትውልድ ለማዘጋጀት እንጂ። The message is not a personal, guys, come on. መልእክት የተሰጠኝ personal አይደለም፣ ለዘመዶቼ እንድሰጣቸው አይደለም፣ ለሞተላቸው እንጂ። So እኔን ሊጠሉኝ ይችላሉ፣ እነሱ ግን ሞቶላቸዋል። So personal አይደለም ማለት ነው። እኔ የማን የጠላቶቼም የወዳጆቼም አይደለም መልእክቴ። መልእክቴ ለሞተላቸው ማድረስ ነው። ከኔ ጋር ናችሁ። ለተነሳላቸው ማድረስ ነው። በአብ ቀኝ ላለው መልእክት ለሰጠኝ ለእርሱ የሆነው ትውልድ ለእሱ መልእክቱ ማስተላለፍ ነው። ለእነሱ it's not personal። የማንም ጠላት የለኝም፣ ማንም ወዳጅ የለኝም። እንኳን ወደዱኝ፣ ከወደዱኝ ከጠሉኝስ I have a message። ክብር ሁሉ ለኢየሱስ ይሁን። I hope you guys get it. The point ኡን ያገኛችሁ ይመስለኝ። ምን አይነት ድንቅ ጥበብ ነው ዮሴፍ ያለው። ምንም ለዮሴፍ ለወንድሞቼ ንገሯቸው ነግሻለሁ፣ ለአባቴ ንገሩት አይዞህ አልሞትኩም አላለው። እግዚአብሔር season ያመጣል፣ የጠሉኝንም የወደዱኝንም የሚያድንበት season ወረደ። ደስ ይለኛል። መልኩ ጠንካራ ነው የሚሆነው። ዮሴፍ እንደዚህ አለ፣ እግዚአብሔር ለበጎ አደረገው የሚል ድምፅ እግዚአብሔር ብቻ የሚገንበት በእኔ ጠቅላይ ሚኒስተርነት በእኔ መነሳት አንድ መልእክት አለኝ፣ እግዚአብሔር የሚባል ጸጋ የሚባል። ክብር ሁሉ ለኢየሱስ ይሁን። My God, ወር so ugly እኮ ሚዲያ ላይ የማየው ነገር አንተ እንትን አላ የጠላትሽ ጠላት በሉኝ እስኪ አበሻዎች ንገሩኝ፣ ምንድን ነው የጠላቴ ጠላት ምንድን ነው? መሲ አንቺ ጀርመናዊ ነሽ፣ ተይው። ማን ልዩት ንገሪ፣ ሊያይ ንገሪ፣ ምንድን ነው ይባሉ የጠላቴና ወዳጅ ምንድን ነው?
የጠላቴ ጠላት ወዳጄ።
እንዴት ክርስቲያን እንደዚህ ይላል? How can እንዴት ተደርጎ የወዳጄ የጠላቴ ጠላት እንዴት እንባባላለን? ቅዱሳን this so demonic። የኢየሱስ ወዳጆች ሁሉ የእኔ ወዳጆች ናቸው። እኔን ላይወዱኝ ይችላሉ።
I don't really don't care። ራሴን ከነሱ ላሸሽ እችላለሁ፣ ከጌታ ግን ላሸሽ አልችልም። ከሚጠሉኝ ሰዎች ራሴን ላሸሽ እችላለሁ፣ ከሚወደኝ ጌታ ግን ራሴን ማሸሽ አልችልም። So እኔ የጠላቴ ጠላት ወዳጄ አይደለም። ኢየሱስን የሚወዱ ናቸው ወዳጆች። ግን I can see፣ አልፌ ማየት ፈልጋለሁ። የሰው demonic አይቻለሁ፣ ሚዲያ ላይ አይቻለሁ። ሰው ክርስቲያኖች ፈልጎ እኔን የሚጠሉኝ ሰው ጋር የሚዋደደው የአሊ ጠላት ስለሆነ no። ስሙኝ፣ ዳግም ከተወለድን በኋላ personal ጠላትም ወዳጅም የለንም። የኢየሱስ ነን። ቅድም ነግሬያችኋለሁ አይደል? በዛ በረት ውስጥ ያገናኛቸው የንጉሱ መወለድ እንጂ እረኛው የተለየ አመለካከት ስላለው አይደለም። ጠቢባንም የተለየ አመለካከት ስላቸዋል። ሁለቱን በበረት ያገናኛቸው የብላቴናው መወለድ ነው። እኔ እናንተ መቼም ወዳጅ ልንሆን አንችልም። የተወለደው ነው አንድ ያደረገን። እሺ ቆቆቆቆ ልንገራችሁ፣ እረኞቹስ ሰፈራቸው ነው በረት። ጠቢባኑ ምን ሆነው ነው በረት ውስጥ የተገኙት? ንገሩኝ እስቲ። የእረኛ የመጨረሻ ultimate goal ኡ በጎቹ ማስወለድ ነው አደለ ወይ? አይደል? ስለዚህ እንትን ውስጥ በረት ውስጥ መገኘት ሊቹ ይችላሉ ጠቢባኖቹ። እነዛ ግን ከጫፍ ከጫፍ የመጡ ሰዎች እንዴት ነው እዛ ሊገኙ የቻሉት? ሊገኙ አይችሉም። ስሙኝማ፣ ሁለቱን አንድ ቦታ ያገናኘው የብላቴና መወለድ። ስለዚህ ትኩረቴን አልሰጥም። የመጣሁበት ዓላማ አለኝ። የተወለደው ንጉሥ ነው ከአንተ ጋር እንዲያደረገኝ አልስትም፣ አልስትም። ኢየሱስ ጌታ ነው። አንዳንዴ እንትን ሆናችሁ አታውቁም። ቁጭ ብሎ አሁን እስኪ ነው በመድኃኒዓለም ትንሽ ላስ ላስ እናድርጋቸው እረኞቹን። አሁን ቁጭ ብለው እረኞቹ እነዛ ጠቢባንን ቁጭ ብለው ኮከብ ምንድን ነው፣ ቆጠራስ ምንድን ነው ምናምን ቢሏቸው በምንኛ ነው የሚያስረዷቸው? እነዛ የኮከብ ተመራማሪዎቹን እረኞቹ ቢጠይቋቸው በምን ቀመር ነው ሊያስረዷቸው የሚችሉት? Okay እሺ፣ በቃ እነሱስ እሺ ቆይ ኮከብ ይታወቃል ብለው ያውሯቸው። መልአኮቹ ጋር በምን ሊግባቡ ነው ጠቢባኑ? አሁን ስሙኝ በደንብ አድርጋችሁ። የኮከብ እረኞችን ኮከብ ቆጣሪዎች ይበልጣሉ አደለ? ኮከብ ቆጣሪዎቹ እንዳይመጻደቁ ደግሞ መልአኮች ይበልጣሉ። መልአኮች እንዳይመጻደቁ ደግሞ የእግዚአብሔር ልጅ ሰው ሆኖ ተወልዷል። ስለዚህ የፍጥረት ትኩረት ሁሉ ሊመጻደቁ በማይችሉበት ደረጃ ነው እዛ ጋር ሰባብሮ የጣላቸው። እረኞቹ ተበለጠን እንዳይሉ መልአክ የተገለጠላቸው ለነሱ ነው። አሃ okay, that's beautiful, right። ከዛ በኋላ ስሙኝማ፣ እነዛ ደግሞ ኮከብ ቆጣሪዎቹ እኛ ጠቢባን ነን ከሩቅ ምድር መጥተን ለዛ ተሰግደናል ሲባል አአ no, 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 there is somebody አለ። መላእክቶቹ ደግሞ እዛ ጋር እግዚአብሔርን አምላክ የሚያመልኩ ናቸው። በምንድን ነው ሊገናኙ የሚችሉት? ከሚቆጥሩት ኮከብ በላይ ስሙኝ፣ ከሰማያት ሰማይ ነው በረው የመጡት መላእክቶች ሊገናኙ አይችሉም ከኮከብ ቆጣሪዎቹ ጋር። ከሰማይ አብሮ ያመጣቸው እነዛንም ከሩቅ ቦታ አብሮ ያመጣቸው እረኞቹንም አብሮ ያመጣው የተወለደው በረት ውስጥ የተወለደው ብላቴና ብቻ ነው። So don't miss the point። መልአክ ስንት ክንፍ አለው ይሰገድለታል አይሰገድለትም የሚል game አልጫወትም። የተጠራሁት መልአክ አይቼ ሳይሆን መልአኩ እዩት ያለውን ብላቴና አይቼ ነው የመጣሁት። ልድገመው በአማርኛ፣ በአማርኛ ልድገመው። መልአኮቹ ኑ እዩን አይደለም ያሉት፣ ኑና በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልዷል። የመላእክቶቹ መልእክት the angel voice ድምፃቸው በረት ውስጥ የተወለደ ዓለምን ሊያድን የሚችል በዳዊት ከተማ በቤቴል የተወለደ ብላቴና አለ ነው የመላእክቶቹ ድምፅ። አስባችሁታል? ለመላእክቶቹ ያስደንቃል። ለመላእክቶቹ ግን ያስደነቃቸው አንድ ነገር ነው። የተወለደው ብላቴና ከሩቅ ምድር ያመጣቸው አንድ ነገር ነው። እኛም እኮ አሁን ትኩረት የምናደርገው መላእክቶቹ ላይ ነው። መላእክቶቹ ግን የደነገጡት የተወለደው ብላቴና ላይ ነው። Wow, wow! ምን ለመሰላችሁ? ብላቴና ከመሆኑ በፊት የፈጠራቸው እሱ ነው።
በአፉ እስትንፋስ ተፈጥረዋል። Say አሜን። በአፉ እስትንፋስ መላእክቶች ተፈጥረዋል። ይሰግዱለታል። አይተውት አያውቁም። ማንም ሊቀርብ በማይችል ብርሃን ውስጥ ነበረ። አሁን ግን ተጠቅልሎ ማለት እንዳይበርደው ማለት ነው። በነገራችን ላይ ሕፃኑ በግርግም ተጠቅልሎ ማለት he became normal child ነው። Normal ሕፃን ነው የሆነው የሚበርደው። ስለዚህ ስሙ፣ በእሳት ተጠቅልሎ የነበረው፣ ማንም ሊቀርበው በማይችል ብርሃን ውስጥ የነበረው የእግዚአብሔር በኩር የሆነው ክርስቶስ አሁን የሰው ልጅ በሚለብሰው ልብስ በብጣሽ በእንትን ጨርቅ ተጠቅልሎ እንዳይበርደው በግርግም ተኝቷል። Wow ነው ያሉት። በነገራችን ላይ በምድር ላይ ያበራው የእግዚአብሔር ክብር የተባለው መላእክቶቹ ላይ ያለው እንጂ ኢየሱስ አልነበረም። ስጋ ለብሶ ነው የመጣው። ብላቴናው ነው ስለ ኢየሱስ የተባለው። የደመቁት ከእግዚአብሔር ልጅ ይልቅ መላእክቶቹ ናቸው ያስደነገጡት። እንዲህ ነው የለቀቀው። ማላ ቨንታላቬኒያ ዳረሽ አይደለም። መላእክቶቹ ሲመጡ የእግዚአብሔር ክብር አበራ ይላል። የእግዚአብሔር ልጅ ግን በግርግም ነው እኮ በጨርቅ የተጠቀለለው። እንዲህ አይነት ባዶነት ይዞ ነው የመጣው። መላእክቶቹ ግን ይሄ ነገር አላስናቃቸውም። Wow ነው ያሉት። ሃሌሉያ! ክብር በአርያም ለእግዚአብሔር ይሆን። ለሰው ልጆች ደስታ በምድር ላይ በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልዷልና። Voice አልናቁትም፣ ያውቁታል። ያስደነቃቸው ብላቴና መሆኑ ነው። ብላቴና መሆኑ አስደንቋቸዋል። Are you with me, guys? I'm not losing the focus ማለት ነው። Focus ኤን አልስትም። የነሱ ጥበብ እኔን እንትን አይለኝም፣ አይረብሸኝም። ከእኔ ጋር ናችሁ ያላችሁት፣ እየሰማችሁ ነው። አሁን እኮ ታውቃላችሁ፣ አሁን church ውስጥ እንደ church life ከቅዱሳን ጋር ያለን ህብረት ዞር ብለን እናንተ የኮከብ ቆጣሪ ናችሁ? አዎ፣ እሺ። ከዛስ? Wow wow፣ እንዴት ነው የምትቆጥሩት? ብላቴናው እኮ worship እየጠበቀ ነው ያለ። The king, he was sitting on his throne። እኛ ግን እየተደመምን ከእኛ ስለሚበልጡን መልአክ እንትኖቹ ከዛ ጠቢባን ደግሞ wow መልአኮች ከዛ ነው የመጣችሁ፣ ሰማይ ምን ይመስላል ትነግሩን። ሰማይ እኮ እዚህ ወርዶ እኮ አጣብቆታል። ምድርና ሰማይ ተጣብቆ የእግዚአብሔር ልጅ ክርስቶስ በበረት ተወልዷል። አስቡት፣ ቁጭ ብለው ስለ መላእክቶች wow ለመላእክት ይሰገዳል አይሰገድም ብሎ ይጨቃጨቃሉ። የእግዚአብሔር ልጅ እኮ በመካከል አለ። Focus, don't lose the focus። መልአኩ ይሰገድለታል አይሰገድለትም? መልአኩ ራሱ የምስራች ይዞ የመጣው እኮ ለተወለደው ብላቴና ነው። መልአክ ምን ይመስላሉ? ክንፍ አላቸው፣ ክንፍ የላቸውም፣ ያበራሉ፣ አያበራው? Bro, that's not the point. The point is the baby። ዓለምን የሚያድነው ብላቴና ላይ ነው ያለው፣ እሱ አይደለም። ትኩረት ሁሉ ወደ እረኛ። እንዴት እረኛ ሆነ መልአክ ተገለጠልህ? እኔ ምን አውቃለሁ? እኔ ምን አውቃለሁ? እንዴት ተገለጠልህ መልአክ ለእንትኑ ለእረኞቹ? ጠቢባን አሉ አይደለም ወይ? እኔ ምን አውቃለሁ? እኔ ለምኛ ጸልዬ አይደለም፣ ስለት አላስገባም። መልአኩ መጥቶ በዳዊት ከተማ ክርስቶስ ኢየሱስ ተወልዷል አለኝ። ነው እንዴ? አዎ። ኮከቡስ ምን አለ? ምን አውቃለሁ? ኮከቡ እያወራ ወስዶኝ ንጉሥ ተወልዷል አለኝ። እና ሁለታችንም ያገናኘን በረት ውስጥ የንጉሱ መወለድ ነው። እና ምን ያወራኛል ከአንተ ጋር? I'm not give you time, bro. I'm not wasting time። የኮከብ ቆጣሪ ማለት ምን ማለት ነው? መላእክት ማለት ምን ማለት ነው? እረኛ ማለት እንዲህ አይነት game እንደ ተሰብስበን በብላቴናው መወለድ ተሰብስበን አንድ በረት ውስጥ ገብተን focus እንሳት። አሁን እንደዛ አይመስላችሁ? ምስክርነት ሁላ ማለት አሁን በጣም አስደናቂ ምስክርነት ነው። አሁን ያለው ምንድን ነው ያለው? ለእረኛው መልአክ ተገለጠለት። Point ኤ ለእረኛው መገለጡ ሳይሆን ተገልጦለት ምን አለው? Hello, hello። So message ኡ መገለጡ አይደለም፣ ተገልጦ ለእረኛው ምን አለው? በዳዊት ከተማ መድኃኒት የሆነው ክርስቶስ ተገልጦልሃል አለው። የመላእክቱ መገለጥ የሚያድን ቢሆን ኖሮ point አያደርግም ነበር ወደ ብላቴናው። እሱ ያለው ዓለምን ከኃጢአት የሚያድን የእግዚአብሔር በግ የሆነው ክርስቶስ መወለዱ ነው የሚያድነው። ስለዚህ የመላእክቶቹ መገለጥ ለምንድን ነው ሲባል የተወለደውን ብላቴና ዓለምን ሊያድን የሚችለውን ኢየሱስን ማሳየት ብቻ ነው።
የእነሱ መገለጥ አይደለም የሚያድነው። የተገለጡበት ዓላማ ዓለምን ከኃጢአት ነፃ ሊያወጣ የሚችል Christ፣ እሱም point ለማድረግ ነው። The second ደግሞ አይደለም የሚያስደነግጥ፣ wow አንተ በጣም ትሁት ነህ፣ እንደዛ ከሩቅ ምድር መጥተህ፣ ከሩቅ ምስራቅ መታችሁ ልሰግዱለት መጣችሁ። አዎ፣ እኔ የምልህ እንዲህ ኮከቡ ሲሄድ እንዴት ነው? ይበር ነበር? ቀስ ይል ነበር? እንዴት ነው የተከተላችሁት? What the heck, bro፣ ወይኔ ወይኔ አለ። እና እንዴት ነው ኮከቡ ስትግር? Okay እሺ ነገርኩ። ምንድን ነው ጥቅሙ? እሺ፣ ኮከቡ ይሩጥም ይቁምም ሲከተሉት what's the point? ይኸውላችሁ ስሙኝ፣ ተከትለው የመጡት ሰዎች impress ካላረጋቸው አንተ ለምንድን ነው impress የሚያደርግ? ኮከቡን ማንበብ የቻሉት እኮ ኃያላን አላስገረማቸው። ያስገረማቸው ብላቴና መወለዱ እኮ። ሁልጊዜ ያላወቅነው ነገር እኮ ነው የሚያስደንቀን። ስለዚህ እኔ ያላወቅኩትን ነገር ለማወቅ Christ ላይ ነው focus ማድረግ። እንዴት እኔ ቁጭ ብዬ እንዴት ብላቴና ሆነ? ገብቷችኋል? ሆነ እንዴት በአምላክ God became human, not a human, the child. Whoa! አምላክ ሰው ሆነ፣ ብላቴና ሆነ። What? Every person in the background የሚያስወራን ነገር አለ። እረኛ መልአክ ስለተገለጠለት የሚያወራው ነገር አለ። Encounter ላይ ፕሮግራም ሁላ ቢሰጥ ሰው ሁሉ ይሰማዋል። እመኑ፣ ግን ለውጥ አያመጣም። Encounter ላይ እንደኔ ቁጭ ብለን ይገርማል። መልአክ አንድ ቀን ቁጭ ብለን እየጠበቅን እያለ ብም ብሎ በራ እና ደነገጥን። ከዛስ ይገርማል። ከዛ በኋላ በቃ አልቻልንም የበራው ብርሃን እና ምን ይጠበስ? Can you tell me the message when the angel appear ሲያደርግ፣ ሲገለጥ መልአኩ ምን አለክ? ለዚህ ነው ሁሌ የምላችሁ ኢየሱስን point የሚያደርግ ማንኛውም የመላእክት መገለጥ፣ የቅባት መገለጥ፣ የህልም ማየት ኢየሱስን point ካላደረገ እሱ ድግምት ነው። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? So የመላእክቱ መገለጥ አይደለም አንተን ልዩ የሚያደርግ። መልአኩ ይዞ የመጣው message ምንድን ነው? አሁን እኮ ጌታ ሆይ መልአክ ይገለጥልኝ፣ ተገልጦልህ ከዛ ምን ያርግ? እግዚአብሔር ከሰማይ ያሉ ልዩ ፍጥረት ይገለጥልኝ፣ ከዛስ ምን ያርጉ? Come on. እግዚአብሔር ሆይ ልዩ ተአምር አሳየኝ፣ ከዛ ምን ይሁን? Angel የተደነቁት ለአንተ መገለጣቸው ሳይሆን ይዘው የመጡት message ነው ያስደነቃቸው። መልአኮቹ ተደነቁ ይላል በእረኞቹ፣ በእነሱም wow አላሉም እኮ ጌታ ሰው ላይ wow መልአኮቹ ቡም ብሎ ሲበሩ እንትኖቹ ምንድን ነው እረኞቹ ሲደናገጡ wow አላሉ። ድሮ ላትደናገጥ ነው እንዴ ብርሃን ተገልጦልህ? Message ኡን ስማ፣ አትደናበርብኝ። ወደዛ እስኪ አሜን በል። ምን ያደናብራል? እምለውን ስማ። ከተገለጠው መገለጥ የሚነገር message ይበልጣል። እሱም Christ ነው። እና አመጣቸው እና ቁጭ ብሎ አስበው ለከዋክብት ለኮከብ ስሙኝማ ኮከብ ተከትለው ለመጡት ይገርማል። ከእናንተ በጣም ነው የምንበልጠው። Praise God መልአክ ተገልጦ በጥፊ ዝበል focus አድርግ። አሁን እኛ እኮ የተገለጠልን ነው። እኔ ኮከብ ተገልጦልኝ ነው የመጣው። እኔ ደግሞ መልአክ ተገልጦልኝ ነው የመጣው። መልአኩ ደግሞ እግዚአብሔር አብርቶልኝ ነው የመጣው። ሶስቱ ዛጋ ጦርነት። Don't miss the point, the Son of the living God. Focus። የመላእክት መገለጥ፣ የጠቢባን መገለጥ፣ የእረኞች መገለጥ focus የሚያደርገው ብላቴናው ክርስቶስ ላይ። Guys, አይመስላችሁ? We need wisdom. Focus in Christ. በምንም በመላእክት የሚገለጥልህ በኮከብ፣ በእግዚአብሔር የሚገለጥልህ በምንም የተገለጠልህ ጊዜ የሰጠህ message ምንድን ነው? ብላቴናው ክርስቶስ ላይ ነው ያለው። ኢየሱስ።
We need that wisdom, guys። ጌታ ይባርካችሁ። አሜን። ጌታ ቸር ነው። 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 የሚገርም ነገር እግዚአብሔር ቢፈቅድ አሁን ነው ምናልባት ሐሙስ አላቅም፣ ግን የሚገርም ነገር የእግዚአብሔር ሉዓላዊነት አሁን ባነሳነው ታሪክ ውስጥ በሉቃስ ምዕራፍ 2 ላይ ያለውን ታሪክ ነው የነገርኳችሁ። በዛ ታሪክ ውስጥ እግዚአብሔር ለዚህ ዘመን ያወራኝን ገና አወራቸዋለሁ። እዛ ጋር ብቻ ከ1 እስከ 7 ባለው ነገር እናወራለን። So deep ማለት ነው። እግዚአብሔር ያንን wisdom ይሰጠናል። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ይረዳናል። ክብሩ ለኢየሱስ ይሁን። አሜን። ኢየሱስ ላይ ትኩረት እናደርጋለን። በቃሉ መገለጥ ያጥበናል። ጌታ ይቀድሰናል። አሜን። ያጥበናል፣ ይቀድሰናል። Luke chapter 2 ላይ ነን። አሁንም ያወራሁት ነገር እንዳለ ሉቃስ ምዕራፍ 2 ላይ ነው ያለው። እሱ እንደ whole chapter አንብቡት። የብላቴናው መወለድ። ጌታ ይመስገን። ሃሌሉያ። አሜን። ክርስቲ ተባረኪልኝ የኔ እናት ለምልም። እንዳትረሱ ሶስቱን ዓለም አንድ ያደረገው የብላቴናው መወለድ ነው። በጣም ነው የምናወራው። Season ደግሞ እናወራለን። ክብር ሁሉ ለኢየሱስ ሲሆን የብላቴናው ኢየሱስ የተወለደበትን የሚገርም time እናወራለን። እሺ ጌታ የእውነት በጣም so powerful, so powerful። ክብር ሁሉ ለኢየሱስ ሲሆን ለምንድን ነው I believe አሁን እንዳለችው ክርስቲ ይህንን አይነት ቃል ሰምተን ያለመለወጥ አንችልም። እግዚአብሔር በቃሉ ክብር ይለውጠናል እና ጌታ ይመስገን። Reflect እና ናይ ይቀጥል። አሜን።
ጌታ ይመስገን በኢየሱስ ስም። I don't know the wisdom of the Lord። የመጀመሪያው መልእክት ዮሴፍ ላይ የነበረው መልእክት wisdom I mean ያለ wisdom መኖር እኮ አይቻልም አይደለ? To be honest ያለ wisdom I mean የእግዚአብሔርም የመጨረሻ wisdom ኡ እኮ ኢየሱስ እኮ ነው። የመጨረሻ ጥበቡ ኢየሱስ ነው እና እግዚአብሔር በእንደዚህ አይነት ጥበብ እኛ ጋር ከደረሰ፣ እኛ መዳን ከሆነልን፣ ያ ደካማ የሚባል የህማም ሰው በተባለው በጭራሽ የዓለም መድኃኒት ይሆናል ተብሎ መሲህ ይሆናል ተብሎ ባልተጠበቀው በኢየሱስ ውስጥ የእግዚአብሔር ጥበብ ከተገለጠ ለእኛ ደግሞ ከሰማይ የሆነው ጥበብ፣ ጥበብ ግን ሁለት አይነት አለ። There is the demonic wisdom፣ ከዛ ደግሞ የጌታ wisdom አለ። So የእግዚአብሔርን wisdom ይዞ እንደመኖር አይነት ነገር የለም እኮ ፓስተር። To be honest, like እኔ በጣም የገረመኝ ለመኖር በቃ survive ለማድረግ የሚያስፈልገን የሆነ ምድራዊ or something like የሆኑ ነገሮች አይደሉም። We need the wisdom to live። Wisdom ከሌለን በህይወታችን አለን ብለን የምናስበው resource ኦቻችን መልሶ እኛን ይበላናል፣ መልሶ እኛን ያጠፋናል። It's like ልባችንን የሆነ ያበላሽብናል አለ። That's how the demon fall እኮ አለ ፓስተር። Demon የወደቀበት ከልብ ውስጥ እሳት ወጣና ራሱን ነው መልሶ የበላው። So like if we don't have the wisdom፣ ከጌታ wisdom ካልተቀበልን survive ማድረግ አንችልም። የ wisdom ሁሉ አባት አለ፣ እሱም እግዚአብሔር ነው። የ wisdom ሁሉ አባት፣ wisdom ከሱ ነው የሚቀዳው። Wisdom ከእግዚአብሔር ካልተቀዳ manipulation ነው። ቅድም እያለ እንደነበረ if we don't have wisdom, then we try to manipulate። Wisdom ከሌለን በቻልነው መጠን እነዛን ነገሮች መያዝ፣ በቃ የግላችን ማድረግ፣ የራሳችን ማድረግ ነው የምንፈልገው። Wisdom ግን ካለን wisdom ወዳለው ነው የምንልከው። Wisdom ካለን wisdom ወዳለው ነው የምንመልሰው። ክብሩን ለሱ ነው ለሰጠን። Wisdom ለሚሰጠው ክብር ተመልሶ ይሰጣል። የዮሴፍ wisdom እዛ ጋ ነው አልን። ዮሴፍ wisdom ኡ ምንድን ነው? ያገኘውን ነገር when he came to the prime minister, so happen የሚያደርግበትን ነገር ለፈርዖን ሲነግረው ከዛ በኋላ ፈርዖን አንተ የማይጠበቅ እኮ እያልን ነበር። He's ዕብራዊ፣ በጭራሽ mix ሊያደርግ ሊገናኝ የማይችል ነገር፣ በእግዚአብሔር ዘንድ ግን he can, bro። እግዚአብሔር ይመቸዋል። እንደውም እንደዚህ አይነት ሰው ይመቸዋል ጌታ። በጣም በቃ lowest ነገር መጠቀም ይፈልግ እግዚአብሔር በጣም የዓለምን በጣም ብልሃት wisdom ማስናቅ ስለሚፈልግ የሚጠቀመው በጣም ታናሽ የተባለውን ነው። በጣም የተናቀ የሚባለውን ነገር እግዚአብሔር ይጠቀማል። So that's what he did በዮሴፍ ህይወት። ዮሴፍ ምን አለን? ወደ prime minister ኦቹ ጋር like ወደዛ position ሲመጣ immediately "ኦ ቤተሰቦቼ" ምናምን ብሎ አልሰበሰባቸውም። ሰረገላ አላከም። "ኑ ቤተሰቦቼ፣ ኑ ወደ እኔ" ምናምን ብሎ አላለም። ያንም ቢያደርግ ኖሮ ክብር የሚያመጣው ለራሱ ነበር፣ ለእግዚአብሔር አልነበረም። It's እኮ በእውነት ለራሱ ነበረ like ይመስለኛል። አንዳንድ ጊዜ ፈልገን አይመስለኝም። ነገርየው እየወሰደን በመጣ ቁጥር ልባችንን እያደነደነው ይመጣና ከራሳችን ላይ ከእግዚአብሔር ላይ እየወሰድን ለራሳችን ማድረግ እንጀምራለን። We gonna die for sure. So ያንን wisdom እያየን ነበረ። በቃ wise ባለመሆናችን ምክንያት የሚመጣብንን ረሃብ መቋቋም አንችልም። ዊ ካንት ሰስቴን ኢት። ዮሴፍ ያደረገው እሱን ነው። ዮሴፍ ያደረገው he wait። እግዚአብሔር እሱን ወደዛ ስፍራ ሲያወጣው there is a reason፣ reason አለ፣ reason አለው። እንደ ያለምንም ምክንያት ይህ ሰው በጣም ታናሽ የተባለ ሰው፣ የማይጠበቅ የተባለ ሰው እንዴት እዛ throne ላይ ሲቀመጥ እንዴት ለራሱ መሆን ይችላል? For sure እግዚአብሔር ይሄን ካደረገ then what's next ብሎ ወደ ስራው ነው የገባው። Like እግዚአብሔር ወደ አሰበለት ስራ ነው እንጂ የገባው he didn't start to boast himself። ራሱን ራሱ boast አላደረገም። You see, like, "I'm the prime minister now" ምናምን አላለም። He didn't do that። ያደረገው ነገር ቢኖር እግዚአብሔር በሱ ውስጥ የማዳን ፕሮግራም አለው። He's gonna save። Like ዮሴፍ ራሱ አይደለም የሚያድነው፣ እግዚአብሔር ሊያድንበት ነው። So የሚያድንበትን አካል ያውቀው ስለነበረ ሸሽቶለታል። ቀድሞ ሸሽቶለታል። አይ ብሎ ሸሽቶለታል። ኃጢአቱን ሳይሆን እግዚአብሔርን ፈርቶ ነው የሮጠው። ከዚህ በፊት ብለናል። የፈርዖንን አደለ ከጴጢፋራ ሲሮጥ እና ያውቀዋል። አምላክ አለው ይሄ ሰው። አምላክ ስላለው አምላክ ያለው ለራሱ አይጠቀምም፣ ለእኔ አይልም፣ ለሱ ነው የሚለው። So same thing ዮሴፍ ያደረገው፣ same thing ዮሴፍ ያደረገው እና ዮሴፍ በህይወቱ የመጣለትን ነገር እንቁልልጭ ሊልበት አይደለም፣ ሊያድንበት ነው የመጣው። Oh my God, oh my God, I don't know, this thing በጣም ብዙ ሰው የሚጥል ይመስለኛል። እግዚአብሔር like በእኛ ህይወት ውስጥ የሚያደርገው ነገር ሳናስበው deceive ማድረግ እንጀምራለን። መልእክት ያለው ሰው መልእክት አይቀይርም። Like that's deep። እግዚአብሔር በህይወታችን መልእክት ከሰጠን say this, tell this እያለን ለሰዎች እንደሚመች አድርገን or ሰዎችን ለጆሯቸው እንደሚመች አድርገን ማቅረብ የጀመርን ቀን ያኔ ነው we gonna fall for sure. So እግዚአብሔር የሚፈልገው በእኛ ህይወት ውስጥ ያለውን like ፕሮግራም፣ እኔ ወደዚህ ምድር ሁላችንም ስንመጣ እግዚአብሔር ዓላማ አለው። So that like የእግዚአብሔርን ዓላማ block ማድረግ የምንጀምርበት ለራሳችን ክብር ማምጣት የጀመርን ቀን፣ ለእኔ ያልን ቀን ወደቅን፣ ለእኔ ያልን ቀን እንወድቃለን። So that's the same thing እያልን የነበረው። So I don't know፣ እኔ I don't know፣ እንደዚህ አይነት wisdom ከጌታ ካልሆነ በስተቀር እንደዚህ አይነት self control፣ ራስን መግዛት the most ከባዱ ነገር በጣም አዲስ ኪዳንም ላይ ጳውሎስ ሲጽፍልን በጣም አተኩሮ የጻፈው ነገር ራስን መግዛት ነው። ራስን መግዛት፣ self control። ራሳችንን መግዛት ካልቻልን then for sure ወዳቂዎች ነን። For sure። ራሳችንን መግዛት ደግሞ በራሳችን ዊ ካንት፣ ዊ ካናት ትራይ። ጥበበኛው አምላክ እግዚአብሔር እሱ ራሱ ጸጋን ካልሰጠን በስተቀር፣ በእግዚአብሔር ጸጋ ላይ ተደግፈን እሱ ውስጥ ከሌለን በስተቀር በጭራሽ አንችለውም። ዊ ካንት። ያን ነገር በጣም እያሰብኩኝ ነበረ እና like እግዚአብሔር ከሰጠን resource ኦች ላይ አይናችንን አንስተን source ኡ ላይ አይናችንን እናድርግ። 2025 እንደዚያውን እያለን ነበር። እግዚአብሔር በህይወታችን የሆነ ነገር አድርጓል። That's good, that's okay። ግን አለ እኮ ምንጩ። አሚን ያልፋል። ከጀርባ ያለ አለ፣ ሰጪው አለ። እውነት ከሰጪው በላይ የሆነ የሰጠው ስጦታ አይግሰፍብን ነው። እግዚአብሔር የሰጠን ነገር፣ በህይወታችን ያደረገው ነገር አይግሰፍብን። It's not a big deal። እግዚአብሔር ነው ያደረገው፣ አምላክ ነው ያደረገው። ጀማሪ እኮ ነው እሱ እኮ ጀማሪ ነው። በመጀመሪያ ተብሎ እሱ ነው። He's the one on the Bible። እግዚአብሔር ነው የሚለው። So እግዚአብሔር የሰጠን ነገር አይደለም what matters, it's the source፣ ራሱ እግዚአብሔር፣ because እግዚአብሔር ራሱ መኖሪያችን ነው። Like for sure survive እያደረግን ያለ ነው በጌታ ነው።
So ይሄ wisdom እግዚአብሔር I don't know፣ እኔ I don't know፣ እኔ እንደዚህ አይነት wisdom እግዚአብሔር ካልሰጠን በስተቀር survive ማድረግ ይከብዳል። For sure በጣም ካልሆነ for sure like ባቢሎን የሚባለው ነገር የሚመጣው እዛ ጋር እኮ ነው። እግዚአብሔር በሰጣቸው ነገር፣ እግዚአብሔር በሰጠው unity ስሙኑ እንተባበርና ያናድርግ ብለው እግዚአብሔር ላይ ለመድረስ መሞከር። ከዛ እግዚአብሔር የዛ ጊዜ ይወርዳል፣ by the way ይወርዳል። By the way ብትንትኑን ነው የሚያወጣው፣ ብትንትኑን ያወጣል። በጣም this was amazing። ከዛ የኢየሱስ መወለድ ላይ ዛሬ ነገ ይመስለኛል አይደለ? በኢትዮጵያ ገና ይመስለኛል። እና I don't know, እዚህ ሀገርም ላይ ፓስተር like these Europeans ምናምን Christmas ሲባል they focus on the gifts። ሁላችንም ላይ Christmas ሲባል እንደዚህ አይነት ነገር እንጂ ከዛ በኋላ ያለው image አይመጣልንም። የቆምነው በግ ላይ Christmas ላይ የመጣው እየታሰበ የተወለደልን ያ ኢየሱስ የተባለው፣ ብላቴና የተባለው፣ በጣም የተናቀ የተባለው፣ ሊገደል ያ ሁሉ ሙከራ የተደረገበት፣ devil resist ሊያደርገው ያልቻለው ያ አምላክ ለእኛ መቆም ሆኖልናል። ያ አምላክ እኮ ነው ዛሬ ቆመን Merry Christmas እንድንባባል እያደረገን ያለው። For sure እኔ ትንፋሽ የሰጠኝ እሱ ነው ነው የምለው on Christmas time። እና የኢየሱስ መወለድ ነው ጥበበኛውንም እረኛውንም መልአኩንም ዮሴፍንም ማርያምንም on the same place ያገናኛቸው። እና የሆነ የሚተያዩ ይመስለኛል። አንድ ነገር ነው የሚመለከቱት። They're focusing on something። ሲተያዩ የሆነ ቢጠያየቁ በጣም እንዳልከው ነው። እረኛውና ጠቢባኖቹ አይግባቡም። እና I love the thing like እግዚአብሔር እረኞቹን approach ያደረጋቸው በመልአክ በኩል ነው። ጠቢባኖቹን ደግሞ በኮከብ በኩል ነው። Because understand የሚያደርግ ካልሆነ ያው mess ነው የሚሆነው። እና እግዚአብሔር እኛንም እኔ ናሆምን understand ላደርገው በምችለው መንገድ ነው ያንን የመዳን መንገድ explain ያደረገልኝ። I mean like ለፓስተር በተገለጠለት መንገድ ለእኔ ቢሆን ላንግባባ እንችላለን። አንግባባም for sure። ለሆነ ሰው በተገለጠበት መንገድ ለአንዳችን ቢሆን ለዛ እኮ ነው የተለያዩ personal መገለጦቻችን ለሌላ ሰዎች revelation ሊሆን አይችሉም። It's our own encounter። ግን ዋናው ያስማማናል፣ ኢየሱስ ያስማማናል። Whole picture ኢየሱስ ስንል ሁሉም ሰው እኩል አቤት ይላል። ሁሉም ሰው አሜን ይላል፣ እኩል አሜን ይላል። የተለያያችን የሰዎች ግን ያለን experience ግን ለየራሳችን ነው። It's for our own። እና የብላቴናው መወለድ ነው ሁሉንም the same ያደረገው፣ ጥበባቸውን ዜሮ ያስገባባቸው። የሰብአ ሰገሎቹ ጥበብ ዜሮ የገባው if they trying to show off፣ እነዛ ሰዎች ላይ show off ማድረግ ከጀመሩ መልአክ አለ። እረኞቹ show off ማድረግ ከጀመሩ እነዚህ ጠቢባኖቹ አሉ። ምን ማለት ፈልጋችሁ ነው ሲሏቸው ዝም ይላሉ። ከዛ እነዚህም ደግሞ የሆነ ነገር ማለት ሲፈልጉ መልአክ አለ። መልአኮቹን እንደው ምናልባት እንደነዛ ቀድሞ እንደተጣሉት ሊሉ ከፈለጉ ደግሞ አለ አለ ኢየሱስ አለ። I love Jesus, I swear to God ኢየሱስ ጌታ ነው በእውነት።
I love it. Yeah. I feel you, bro. I feel you. በጣም በጣም።
I'm drunk, bro.
አሜን።
በቃ እውነት ኢየሱስ አለ።
አሜን።
ኢየሱስ ባለበት ማንም ይበልም even መልአክ ሊደምቅ አይችሉም። አይገርምም? እኔ የዕብራውያን ጸሐፊ ሲጽፍ ፓስተርዬ ኢየሱስን ከመልአክ ጋር ለምንድን ነው ያገናኘው ብዬ like how could he compare ምናምን ስል ለካ በሚገባቸው ነው። ኢየሱስ ሰው ሆኖ ስለመጣ የዕብራውያን መልእክትን የሚቀበሉት እነዛ የተጻፈላቸው ሰዎች understand ሊያደርጉት አይችሉም። ለዛ ነው እንደው እንዲገባቸው ብሎ ኢየሱስ ከመልአክ ይልቃል ብሎ ይጽፍላቸው ነበር። Compare ሊደረግ አይችልም፣ ሊነጻጸር አይችልም። Guys, it's like መላእክቶች እኮ I'm telling you, bro፣ ይደብራቸዋል። ቢሆን ቢሰገድላቸው ይደብራቸዋል። I'm 100% sure። እና like ኢየሱስ ባለበት ሁሉም the same ነው። እኩል focus on the Lord። እሱ ከዘመናት በፊት ዓለማት የተፈጠረበት እሱ ነው። ፈጣሪው እሱ ነው። ዝቅ ብሎ ወረደ፣ ብላቴና ሆነ። እሱ ባለበት እረኛው አይሸማቀቅም፣ ጠቢባኖቹ አይሸማቀቁም፣ መላእክቶቹ ስላሉ or something አይሸማቀቁም። Their focus is on the Lord። ሁሉንም እኩል ነው ያደረገው ኢየሱስ፣ ሁሉንም እኩል። Same thing የኖህን ትምህርት ስንማር የኖህ መርከብ ውስጥ አንበሳውም ፍየሉም በጉም እኩል ገብቶ ተስማማ፣ ልብለው አላለም። እና I was like ጌታ ይመስገን። አንድ ነገር ልበል። በቃ ማለት እግዚአብሔር የመጨረሻ wisdom አንድ ነገር ፓስተር እያልከው ከሆነ ቦታ ሰምቼ ብለህ ነገርከን። እግዚአብሔር በእኛ ህይወት ሊሰራ ያለውን ነገር፣ አይቶ ሊያደርግ ያለውን ነገር ቀድመን if we trying to show off ማውራት ከጀመርን ያንን ነገር የምናደርግበትን ኃይል lose እያደረግን እንመጣለን። So it's just ዝም እንበል። በጣም ዝምታ wisdom ነው። በጣም ዝምታ wisdom ነው። Self control፣ ዝምታ it's a wisdom። በቃ ዝም በቃ ማለት I don't know፣ ዝም ማለት is a wisdom። እግዚአብሔር ይመስገን። ተባረኩት።
ድንቅ ነው። ጌታ ይመስገን። I feel you። በጣም powerful፣ በጣም powerful። ጌታ ይመስገን። በጣም ይህን ደብድበን እናወራዋለን። በጣም ማለት በነገራችን ላይ ይህ ስብከት አይደለም፣ principle ነው። ጌታ ይመስገን። That's principle. I feel you። ከመላእክት ጋር compare ማድረግ እብደት እኮ ነው። ግን ዕብራውያን የሚያውቁት በመላእክት ሕግ ስለተሰጣቸው፣ ለአባቶቻቸው መላእክት ስለተገለጠ የሚያውቁት ነገር በቃ የመጨረሻው highest power, angel ይበልጣል ካለ እግዚአብሔር ነው ማለት እኮ ነው እሱ። አሜን። መስዬ በይና እስኪ ወደ ግጥሙ እንሄዳለን ዛሬ። We miss you so much መትዬ። አሜን።
እኔ አላውቅም ከምን እንደምጀምር አዲ።
እኔም
It's so powerful። ክብር ሁሉ ለኢየሱስ ይሁን። እውነት Happy New Year, by the way, ለሁላችሁም Happy New Year። እንኳን ጌታ ረዳን፣ ጌታ አሻገረን አዲሱን ዘመን እናይ ዘንድ ምሕረቱና ቸርነቱ በዝቶልን ደግሞ በዚህ መሰባሰብ ሆነልን። ይሄ እንደ ቀልድ አልወስደውም። ብዙዎች ያልተሻገሩ አሉ፣ አብሮን በዚህ የሌሉ የቀሩና ክብር ሁሉ ለኢየሱስ ይሁን እና this is the year of the wisdom, 2025, year of wisdom, God's wisdom። እና በጣም የልቤን የነካው እየተናገርክ መጀመሪያ ላይ መዝሙር 105ን share እያረከን ነበር። ያለ እሱ ጠግቦ ያደረ ማን አለ? እና source ቢሰጠን source አልጎደለንም እያልክ ነበር አይደል? Source ሳይሆን የጎደለን focus ኣችን source ላይ ከሆነ useless ነው አደለ? የተሰጠኝ ሳይሆን የሰጠኝ ላይ focus ኤን ማድረግ አለብኝ ብዬ ጽፌያለሁ። የተሰጠን ነገር source ላይ ሳይሆን የሰጠኝ ላይ focus ማድረግ ይሆንልን ለሁላችንም this year። እና ምናልክ በጣም በቃ ያላቅም ልፈነዳ ነው ብጮህ ሁሉ ደስ ይለኛል ዛሬ። ጥበብ አልክ በእግዚአብሔር ላይ ይመካል። ጥበብ በእግዚአብሔር ላይ ይመካል። ስለዚህ የሆነ ነገርን ኖሮን source ኖሮን አንመካበትም። በዛ ላይ ከተመካን ያ መጥፊያችን ነው አደለ? የጥጋብ ዘመናችን በዛ ውስጥ ነው እንደው ምንጠፋው እና ኢየሱስ ጌታ ነው። እግዚአብሔር ያለፈ ነገር አለው በእኔ ህይወት፣ ለሁላችንም እግዚአብሔር ያለፈ ነገር አለው በህይወታችን ከ source ያለፈ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር አሁንም እያለው ነበር አለ ናሂ፣ ቸኩለን አንናገረው፣ በዛ ውስጥ እንዋጣለን ወይ እንጠፋለን። እግዚአብሔር ሊያደርግ ያለውን ነገር ቸኩለን በተናገርን ቁጥር እየጠፋን ነው የምንሄደው፣ እየደከምን ነው የምንሄደው፣ እየዛልን ነው የምንሄደው፣ ከማድረግ እንጠፋለን እና time መጠበቅ ወሳኝነት አለው። ለምን ቢባል የእግዚአብሔርን ክብር ለማምጣት። ያለ እግዚአብሔር timing ቀድመን ከእግዚአብሔርን መንፈስ ቅዱስን ከቀደምነው ራሳችንን ነው እንጂ የምናሳየው እግዚአብሔርን ክብር አናሳይም። So ስለ ዮሴፍ እየተናገርክ የእሱ ራስን መግዛት የእሱ ጥበብ የሚገርም ነው አይደለ? እና ምን እያልክ ነበረ? እሱ እዛ ጋራ prime minister በመሆኑ በቃ ቶሎ ብላችሁ ወደ ወንድሞቼ መልእክት አድርሱልኝ፣ ይኸው ይብላኝ ለእናንተ፣ እኔ ዛሬ ላይ እዚህ ጋር ደርሻለሁ አላለም። ወይ ደግሞ ለአባቱ መልእክት ላኩልኝ በህይወት እንዳለ በጣም የሚወደው favorite son እሱ ስለነበረ በሁለቱም side ለጠላቶቹም ለወዳጆቹም ምንም አይነት ነገር እንዲላክ አላደረገም፣ show up አላደረገም። የእግዚአብሔርን timing ነበር ሲጠብቅ የነበረው። እና በቃ ራስን የመግዛት wisdom በሱ ውስጥ ነበረ፣ አልቸኮለም። እና ድህነት አያስደንግጣችሁ፣ እንዲሁም ደግሞ ሀብትም አያመጻድቃችሁ እያልከን ነበረ። So ስለዚህ this wisdom በነበረው ጊዜ፣ ሀብት በነበረው ጊዜ ያንን በ wisdom እንትን በማድረግ በማደራጀት፣ so ድህነት season ሲመጣ ያንንም ደግሞ የሚወጣበት wisdom በሱ ውስጥ አለ፣ ባለመቸኮል ውስጥ፣ የእግዚአብሔርን timing በመጠበቅ ውስጥ። እና መጽሐፍ ቅዱስ ላይ ለሁሉም ጊዜ አለው ይላል አይደለ? Already እኮ የእግዚአብሔር ቃል አስቀምጦልናል። ይሄ በእኛ timing፣ በእኛ እውቀት፣ በእኛ ማንነት ሳይሆን እግዚአብሔር time አለው። እግዚአብሔር ካጠገበን በኋላ ደግሞ ከፊታችን የሚመጣ የረሃብ season እንዳለ we have to be sure። ስለዚህ ለዛ ከእግዚአብሔር የሆነን ጥበብ መቀበል አለብን እና የተቀበልነውን ደግሞ መተግበር አለብን። So ዮሴፍ ያንን ነው ያደረገው። እና ልክ ዮሴፍ የተሰጠውን source show up ለማድረግ ሳይሆን ለማዳን የተጠቀመበት። እና እግዚአብሔር በእኛ ውስጥ የሚያስቀምጠው anything፣ እግዚአብሔር የሚሰጠንን source ኦች፣ እግዚአብሔር የሚሰጠንን ህዝቦች፣ እግዚአብሔር የሚሰጠንን ማንኛውን ተደማጭነት ቢሆን anything as source የምንላቸው ነገሮች ራሳችን ለማሳየት ወይ ደግሞ የምንወዳቸውን ሰዎች ለማትረፍ ብቻ ወይ የምንጠላቸውን ሰዎች ለመበቀል ሳይሆን ትውልድን ለማዳን የእግዚአብሔር ጥበብ በኛ ውስጥ እንዲገለጥ source ኣችን በዛ ላይ invest እንድናደርግ እያልከን ነበር። እና ከዛ ወደ ኢየሱስ መወለድ ወደ ሉቃስ ምዕራፍ 2 ስንመጣ ክብር ሁሉ ለኢየሱስ ይሁን። Happy birthday Jesus ማለት እወዳለሁ በዚህ አጋጣሚ። Happy birthday Jesus፣ የኔ ውድ ኢየሱስዬ አንለውም እኮ ብዙ ጊዜ እርስ በራሳችን Merry Christmas ግን like Jesus happy birthday። እውነት ለእኔ ሊሞትልኝ እኮ በበረት ውስጥ ተወለደ። ሊሞትልን የተወለደው ሌላ ምንም ሊያደርግ አይደለም። እና ኢየሱስ ሊሞትልን በበረት ውስጥ ተወለደ። እና በጣም የገረመኝ እየነገርከን እረኞቹን፣ ጠቢባኖቹን፣ መላእክትን፣ ዮሴፍና ማርያምን በአንድ ቦታ ላይ ለማሰባሰብ እግዚአብሔር ኢየሱስን ጥበብ አድርጎ ተጠቀመበት። የእግዚአብሔር ጥበብ ነው ኢየሱስ። ማንም በማንም ላይ እንዳይሰለጥን፣ ማንም የማንም የበታችነት እንዳይሰማው፣ እረኞቹ የበታችነት እንዳይሰማቸው፣ ጠቢባኖቹ እረኞቹ ላይ የበላይነት እንዳይሰማቸው፣ መላእክቶቹ ጠቢባኖቹ ላይ ብርሃናቸውን በኃይል እንትን እንዳያሳዩ ኢየሱስ በመሀል ተገኘ፣ አንድ አደረጋቸው። አንድ ያደረገን ጌታ ስሙ ይባረክ። እና እያልክ ነበረ የጠላቴ ወዳጅ ምንድን ነው አባባሉ? I don't know. Anyhow ከማንም ጋራ ወዳጅነት ወይ ጠላትነት ሳይሆን አንድ የሚያደርገን ኢየሱስ አለ። በቃ ማንንም በክርስቶስ ኢየሱስ አውቃለሁ አይደል ያለው ጳውሎስ። ሃሌሉያ። ሌላ ከየት መጣ፣ ከየት ነህ፣ ወዴት ነህ፣ ከየት ተማርክ እያልክ ነበረ። እንደው እዛ ጋር ስግደት የሚያስፈልገው ኢየሱስ ብላቴናው እያለ እነሱ ቢያወሩና ራሳቸውን እንዴት ነው introduce ቢደራረጉ sense አያደርግም። There is no sense። ይሄ የእግዚአብሔር ዓላማ አይደለም። እግዚአብሔር ኢየሱስዬን ሰው ሆኖ ራሱን ባዶ አድርጎ ሕፃን ሆኖ ራቁት ሆኖ እየበረደው በዛ በበረት ውስጥ እንዲወለድ ያደረገው እኮ there is a purpose፣ purpose አለው። Purpose ኡ ማንም በራሱ እንዳይመካ ነው። በቃ ማንም በራሱ እንዳይመካ ራሱን ባዶ አድርጎ የመጣ ጌታ ለሱ ክብር ብቻ እንዲሰግዱ ሁሉንም እኩል እዛ ጥበበኛውንም እረኛውንም መላእክቱንም ቤተሰብንም everyone there ለክርስቶስ ኢየሱስ እንዲሰግዱለት ለንጉሱ። እና በበረት ውስጥ ተወለደ ስትል ጠቢባኖቹ እኮ በቤተ መንግስት ውስጥ ንጉሱ ሄሮደስ ባለበት እኮ የመግባት አቅም ያላቸው ናቸው አይደለም? እና እግዚአብሔር እኮ አቅቶት አይደለም ኢየሱስም በ palace ውስጥ እንዲወለድ ማድረግ። እግዚአብሔር እኮ ሉዓላዊ ነው፣ ኤልሻዳይ ነው። ግን እግዚአብሔር ኢየሱስን በበረት ውስጥ እንዲወለድ ያደረገበት ምክንያት በዚህ ምድር ላይ ያለው ፍጥረት ሁሉ የሰው ልጅ የተባለ ሁሉ መምጣት የሚችልበት ቦታ፣ ጠቢባኑም መምጣት እንዲችሉ፣ እረኞቹም በዛ እንዲገኙ፣ መላእክቶቹም በዛ እንዲገኙ፣ ሁሉም በሚገባው ሁኔታ እግዚአብሔር ወደ ክርስቶስ ወደ ኢየሱስ መራቸዋል። ካለ ጠቢባኖቹን በከዋክብቱ፣ እረኞቹን በመላእክት፣ ሁሉም በሚገባው ሁኔታ። ምን እንደሚገርመኝ ታውቃለህ? አልዬ? ሁላችንም እዚህ ያለን ኢየሱስ የተገለጠልን በሚገባን ቋንቋ ነው አይደለ? በሚገባን ሁኔታ። ግን አንድ በጣም የሚገርመኝ ደግሞ ከዛ በላይ ልጁ ደግሞ በእኛ ሁኔታ ደግሞ ሊገለጥ ወደደ። በአልዬ ሁኔታ ሊገለጥ ወደደ። በእኔ በቃ በዛች ኃጢአተኛ ሚሲ መንፈስ ቅዱስ ክርስቶስ ኢየሱስ ሊገልጥ ወደደ። አይገርምም? ግን በሚገባኝ ሁኔታ ነው ኢየሱስ ዕለት ዕለት የሚገለጥልኝ፣ በእኔ ቋንቋ፣ በእኔ ሁኔታ። እና let's focus on Christ 2025, let's focus on Christ። እውነት መላእክቶች፣ እረኞች፣ ጥበበኞች ያዋሃደ ክርስቶስ ኢየሱስ ይባላል። በበረት ውስጥ ተወልዶ ራሱን ባዶ አድርጎ ራሱን እውነት የባሪያ፣ ፊልጵስዩስ ላይ እንደዛ አይደል የሚለው? ራሱን ባዶ አድርጎ የባሪያ መልክ ይዞ ሰው ሆኖ መጣ አይደለም የሚለው? እና ክብር ሁሉ ለኢየሱስ ይሁን። በተሰጠኝ source ሁሉ ትውልድን ማዳን ይሁንልኝ። In Jesus' mighty name። ተባረኩልኝ። እወዳችኋለሁ።
Is fire። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። አሜን። ዛሬ አንድ ልዩ ፕሮግራም አለ። መጀመሪያ በግጥም እንሂድና ከዛ yeah, just go ahead። እትዬ በጣም ደስ ብሎናል እዚህ ስላለሽ፣ ተባረኪልን። እግዚአብሔር ዘመንሽን ይባርክ። አሜን።
አሜን። ጌታ ኢየሱስ ይባርካችሁ። ድምፄ ሁሌ ተዘግቶ ነው የሚጀምረው። እሺ ፓስተር፣ ግሩም ድምፅ ነው እንዳትል፣ እየተስተካከለ ይሄዳል። በጣም በቃ ዛሬ ለእኔ ልዩ በዓል ነው። ኢየሱስ ተወልዶ ብዙ አዳሮች አድሬ አውቃለሁ። እሺ የገና የፋሲካ ምናምን እና ለእኔ ይሄ ልዩ አዳር ነው። ኢየሱስ ተወለደ ምናምን ብቻ በልምድ ያላልኩበት፣ ኢየሱስ በበረት መጣ ምናምን ያላልኩበት፣ ኢየሱስ ለምን መጣ፣ እንዴት መጣ፣ መምጣቱ ማንን አስደሰተ፣ መምጣቱ ማንን አስደነገጠ ምናምን የሚባለውን ነገር በደንብ ከነፍሴ ጋር እንደዚህ አብላርቼው በዓሉን የማከብርበት በእውነት እውነቴን እኔ by the way ኢትዮጵያ ነኝ። እሺ እንትን ዶሮ ይሰራል፣ እንትን ይደረጋል ምናምን እና ብዙ ስራ ነው ያለው አሁን ማለት ነው። እና ቁጭ ብዬ ግን እዚህ ጋር እኔ በጣም በዓሉን enjoy እያደረግኩት ነው ከመቼውም ቀን በተሻለ። የሚሻልበት ደግሞ መንገዱ ምናምን የቱ እንደሆነ እየገባችሁ ነው እና በጣም ደስ እያለኝ በቃ ቅድም ሳየው ፓስተርን እውነት ከገባ ሰዓት ጀምሮ ነበርኩኝ መንገድ ላይ ሆኜ ምናምን እያልኩኝ እየጻፍኩለት ነበር እና በጣም ነው enjoy ያደረግኩት። ከተማው ላይ የኢየሱስ ልደት ተብሎ የሚከበርበት ብዙ አይነት ውዥንብር አለ። እኔ ከዚህ በፊት እኔ ራሴ የማከብረው ፕሮግራም እየሰራው ነው፣ ሬዲዮ ላይ እያወራው ምናምን ማለት ነው። ከዛ በየመሀሉ ዘፈን እየጋበዝን ምን ያህል እንደሚምታታ አስበው እና በትክክል አከበርኩት ብዬ የምደሰትበት ያልኳችሁ ለዛ ነው። ትክክለኛ ቦታ ላይ ተገኝቼ በትክክል ኢየሱስን መወለዱን ልደቱን እያከበርኩ ነው እና በእሱ በጣም ደስ ብሎኛል። ጌታ ይባረክ። ፓስተርዬ ጌታ ይባርክ። ስለተገናኘን ደስ ብሎናል። ሁላችሁንም ወዳችኋለሁ። በጣም በጣም ነበር የናፈቃችኝ እና በጣም enjoy እያደረኩት ነበር። ላንብብላችሁ። በጣም ግን ያስገረመኝን ነገር ልንገሪው። እረኞች፣ ኮከብ ቆጣሪዎች እና ኮከብ ቆጣሪዎች ኮከብ መቁጠራቸውን ትተው ንጉስ ቆጠሩ። አንድ ንጉስ አንተ ሌላ ሁለተኛ ንጉስ መጣብህ ብለው ኮከብ ቆጣሪ ንጉስ ቆጣሪ ሆነው ነበር። እረኞች፣ ከብት ጠባቂዎች ደግሞ ለክብር በቁና መላእክት መጥተው ስለተወለደው ኢየሱስ ነገሯቸው፣ ትልቅ አረጓቸው። ንጉሱ ጋር መልአክ ሄዶ ንጉስ ተወለደልህ ምናምን አላለውም። ባለጠጎች ጋር ሄዶ አላለም። መላእክት እረኞች ጋር ነው የመጡት። ኮከብ ቆጣሪዎች ግን ንጉስ ቆጠሩ ለመጀመሪያ ጊዜ። By the way የጠቢባን ሁሉ ጥበብ የሆነውን ኢየሱስን ያስቆጠራቸው እና የዛን ቀን ነው እኔ ጥበባቸው ጀመረ ብዬ የማስበው። እስከዛሬ ጠቢብ አልነበሩም። ኮከብ ተከትሎ መሄድ የዓለም ጥግ ጥበብ ሊሆን ይችላል፣ ግን ኢየሱስን ተከትሎ ሄዶ ስለ ኢየሱስ ኢየሱስ ተወልዷል ብሎ ለ somebody ማውራት ጥበባቸው ያኔ ነበር የጀመረው ለእነሱና በጣም እያስገርመኝ ነበር የጠቢባን ንጉስ መቁጠር ማለት ነው። ጌታ ይባረክ። Anyways አሁን ወደ ግጥም ይሄድ። እኔ ብዙ ነው የማወራው ዝም ካላችሁ። ጌታ ይባረክ። ኢየሱስ ተወልዷል። እንኳን አደረሳችሁ። Happy New Year እዛ ላላችሁ ወዳጆቼ፣ እዚህ ላላችሁ ደግሞ እንኳን አደረሳችሁ። ኢየሱስ ተወልዶልናል። መልካም በዓል ይሆነላችሁ። ከኔ ክፋት ጋራ ጥጋብ እንዳይገለኝ፣ አዎ ኢየሱሴ ዘመኔን ዋጅልኝ።
ጥጋብን የሚያስረሳው ረሃብ ሲመጣ፣ ጥጋብን የሚያስረሳው ረሃብ ሲመጣ፣ ባንተ ላይ አጉረምርሜ አንተኑ እንዳላጣ፣ ጥበብ ከኔ ህይወት ፈጽሞ አይታጣ። ባንተ ላይ አጉረምርሜ አንተኑ እንዳላጣ፣ ጥበብ ከኔ ህይወት ፈጽሞ አይታጣ። ብታነግሰኝ እንኳን ጥሩምባው ይቆየኝ፣ ንጉስ ብሆን እንኳን አጀባው ይቆየኝ፣ ስራው ይቅደምና ሌላው ይከተለኝ። ባነገስከኝ ማግስት ትኩረቴን አልሳተው፣ አንተ የጻፍክልኝን እሱኑ ልኑረው። ባነገስከኝ ማግስት ትኩረቴን አልሳተው፣ አንተ የጻፍክልኝን እሱኑ ልኑረው። ጠላቴን ወዳጄን ባንተ አይን ልየው፣ ቃልህን ባንተው ውስጥ እንዳንተው ልኑረው። አልፈልግም ሌላ ትኩረቴን ውሰደው። ቃልህን ባንተው ውስጥ እንዳንተው ልኑረው፣ አልፈልግም ሌላ ትኩረቴን ውሰደው። ኢየሱስ ብላቴናው በግርግም ያደርከው፣ አንተ ብላቴናው በግርግም ያደርከው፣ እረኛን ጠቢብን እኩል አንድ ያረከው፣ እረኛን ጠቢብን እኩል አንድ ያረከው፣ ሰማይን ከምድር ስበህ ያጣበቅከው፣ ሰማይን ከምድር እኩል አንድ ያረከው፣ የመላእክትን ስራ በምድር ያወረድከው፣ የፍጥረትን ትኩረት ባንድ ሰበሰብከው። ሰማይን ከምድር ስበህ አጣበቅከው፣ የመላእክትን ስራ ከምድር አወረድከው፣ የፍጥረትን ትኩረት ባንድ ሰበሰብከው። ሁሉም አንድ ሆነና የሚያወራው አጣ፣ ከሚያውቁት ከሰሙት የተሻለ መጣ። ሁሉም አንድ ሆነና የሚያወራው አጣ፣ ከሚያውቁት ከሰሙት የተሻለ መጣ። ኮከብ ቆጣሪውን ንጉሥ አስቆጠርከው፣ እረኛውን ደግሞ አንተው አከበርከው። እረኞች መላእክት ኃያላን ጠቢባን በበረት ተገኙ ሊያዩት ኢየሱስን። እረኞች መላእክት ኃያላን ጠቢባን በበረት ተገኙ ሊያዩት ኢየሱስን። የሶስቱንም ዓለም ኢየሱስ አንድ አረገው፣ የሁሉንም ዓለም ኢየሱስ አንድ አረገው። እኔም እልሃለው ትኩረቴን ውሰደው፣ ሌላ ዓለም አይኑረኝ፣ ዓለሜን ሰብስበው፣ አልፈልግም ሌላ፣ ይህ ለኔ ጥበብ ነው። እኔም እልሃለው ትኩረቴን ውሰደው፣ ሌላ ዓለም አይኑረኝ፣ ዓለሜን ሰብስበው፣ አልፈልግም ሌላ፣ ይህ ለኔ ጥበብ ነው። ጌታ ይባርካችሁ። Thank you.
Wow, በጣም ነበር የናፈቅሽን። This is the wisdom አይደል? ጌታ ይመስገን። ትላንት ከትላንት ወዲያ በጣም እያሰብኩ ነበረ። ጌታ ሆይ ለአካልህ የሰጠኸው ጥበብ የሚገርም ነው። ጌታ ይመስገን። ለምለም የለም ኢየሱስን በዚህ እያደመቅሽው ስላለ ሃሌሉያ። ዛሬ በጣም practical የሆነ ነገር አንድ ነገር እናደርጋለን። በመጣው ነገር ክብር ሁሉ ለኢየሱስ ይሁን። 2025 ይሄ wisdom ያስፈልገናል በጣም አደለ? ይሄ ጥበብ እና ትኩረት አደለ? Wisdom የምንኖርበት ነው። ትኩረት ደግሞ የምንሰነብትበት ነው። ክብር ሁሉ ለኢየሱስ ይሁን።